አፈቅርሃለሁ ቶፊቅ አልኩት። ቶፊቅ እወድሃለሁ። እዚህ በኋላ አንተን አጥቼ መኖር አልፈልግም ቶፊቅ። እዚህ በኋላ ብቻዬን ቁጭ ብዬ ተደብቄ ማልቀስ አልፈልግም። አንተን ከጎኔ አድርጌ ነው መኖር የምፈልግ። እንደ ድሯችን በቃ ከድሯችን በላይ በጣም እንትኑነን ነው እንድንኖር ምፈልግ። ተረዳኝ አልኩት ቶፊቅን። በዛ ነው በቃ የተጣላንበት ምክንያት። ለመጨረሻ ጊዜ የሰራሁላችሁ ቪዲዮ ያ መሰለኝ፣ እኔና ቶፊቅ መጣላታችን መሰለኝ የነገርኳችሁ። ብቻ የተጣላንበት ምክንያት በዛ ነው። ቶፊቅ አልተቀበለኝም። እንደነገርኳችሁ እንደ ድሮ እኔ እንደ እህቱ ነው የሚያየኝ ቶፊቅ። ስለዚህ አላቅም ምን ማድረግ እንዳለብኝ ብቻ። አሁንም ቢሆን ቪዲዮ ታየዋለህ ቶፊቅ። አሁንም ቢሆን በካሜራ ፊት የምነግርህ ከልቤ ነው፣ እየቀለድኩኝ አይደለም። ምንም ይሄ prank ዩቲዩብ ቪዲዮ ምናምን ለእንትን ነው ለእንትን ነው ምናምን ምናምን account ለማሳደግ ነው ምናምን ምንም አይጠቅመኝም። እኔ በቃ አንተ እንድትረዳኝ ነው። አሁንም በሚዲያ ፊት ምነግርህ ቶፊቅን እወድሃለሁ፣ አፈቅርሃለሁ። እስከዛሬ ችዬ ኖሬያለሁ። ከዚህ በላይ ግን አቅቶኛል። ምንም እንደዚህ የምኖርበት ምንም ምክንያት የለኝም። የምጎዳበት የምሰቃይበት ምንም ምክንያት ስለሌለኝ ቤተሰቦቼ ይቅርታ አዘንኩባችሁ፣ አለቀስኩባችሁ መሰለኝ። እና ይህን ቪዲዮ እኔ ካሜራ ፊት ለፊት አድርጌ እንደዚህ ያለቀስኩኝ እንደዚህ የውስጤን አውጥቼ የምናገረው ለሌላ ነገር አይደለም። ብዙ ምክንያቱም ብዙ የሚያወሩ ብዙ መጥፎ ነገር የሚሉኝ ሰዎች ስላሉ ነው። ከዚህ ቪዲዮ ጀርባ በጣም ብዙ የሚደርስብኝ ነገር እንዳለ እያወቅኩኝ ግን ስልኬን አያነሳልኝም ቶፊቅ። በማንም ላገኘው አልቻልኩም፣ በምንም ላገኘው አልቻልኩም። ቤት ቀይሯል። እንደ አጋጣሚ እኔ ባህር ዳር ሄጄ ነበር ሰሞኑን ባህር ዳር ደርሼ ስመለስ ግን ቤት እንደቀየረ ነግረውኛል። ስለዚህ ምንም ቶፊቅን አግኝቼ ምነግርበት ምንም አጋጣሚ ውሸት ምኖርበት ዓለም አይኖረኝም ከዚህ በኋላ። በቃ 3 4 ዓመት በልባችሁ የሚሰማችሁ ነገር ደብቃችሁ ለ3 4 ዓመት ስቃይ ውስጥ ስትኖሩ ማለት በቃ እስከዛሬ ሳስመስል ነበር ሙሉ ህይወቴን ያለው። ስለዚህ እዚህ በኋላ ግን ማስመሰል በቃኝ። ማስመስልበት ምክንያት የለኝም። እስከዛሬም እናንተን አክብሬያችሁ ባጠገቤ በጎን ያሉትን ቤተሰቦችን አክብሬ ነው። ከዚህ በኋላ ምንም ግድ የሚሰጠኝ ነገር አይኖርም። እውነቱ እኔ ቶፊቅን አፈቅረዋለሁ። ለ3ም ዓመት ይሁን ለ4ም ዓመት ይሁን ለስንትም ዓመት ይሁን ስንት ነገር ሲፈጠር በእኛ መሀል ስንት ነገር ሲፈጠር እሱ ህይወት ላይ ስንት ነገር ሲፈጠር ችዬ ኖሬያለሁ፣ ላለመናገር ብዬ እሱን ላለማስከፋት ብዬ። እሺ እና እንዳልኳችሁ የእሱን ደስታ ለመጠበቅ ብዬ ለእናንተ ክብር ብዬ እናንተ ከምትሰጡኝ ቦታ አንጻር ብዬ ስሜቴን ደብቄ ኑሬያለሁ እስካሁን። ከዚህ በኋላ ግን መጎዳትም አይጠበቅብኝም። የምጎዳበት ምክንያት የለኝም። እያለቀስኩኝ የውስጤን በውስጤ ደብቄ ህመሜን ቁስሌ ለራሴ ችዬ ስንት ነገር ሲፈጠር ቶፊቅ እንደዚህ ሆነ፣ ቶፊቅ አገባ፣ ቶፊቅ እንደዚህ፣ ሶፊያ እንደዚህ፣ ስንት ነገር ከዚህም በላይ በጣም ስንት ነገር ሲፈጠር ችዬ ዝም ብዬ ምንም መልስ ሳልሰጥ ሰሞኑን የተፈጠረው ነገርም ታውቁታላችሁ በስነ ስርዓት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? አልሐምዱሊላህ። እንግዲህ ማሪናን እንደምታዩት ማለት ነው ቶፊቅን አፈቅርሃለሁ እያለች አልቅሳ በሚዲያ ተልካት ነው። እንግዲህ ከምሯ ነው ወይስ ምንድን ነው ደግሞ በቃ ወይ prank ነው ወይም ደግሞ ሶፊን ለማናደድ ነው ብለን እንዳናስብ ደግሞ እያለቀሰች ነው ልጅቷ የመጣችው ነው። እንዴት ነው የቶፊቅ አፍቃሪዎች በዙ። እውነት ለመናገር ያኔ በቃ ባለፈው ከእሱ ጋር ወንድሜ ነው ምኔ ነው እያለች ሶፊ ጋር ሄዳ ስታወራ ነበር። እንዲያውም መለስ ብላ እንዴት እንደዚህ አፈቅርሃለሁ ብላ ልትል ቻለች? ያኔ በዛ ላይ ደግሞ የልጅ እናት ናት። የልጅ እናት አይደለች እንዴ? እንዴት እንደዚህ ልታረግ ቻለች? እንደ ጉድ እኮ ነው ወላሂ። እና ገና የሶፊ እንባ ማለት ነው ብዙ ያስለቅሳችኋል። ይችን ምስኪን የዋህ ልጅ በቃ እኔ እንጃ በጣም የምታሳዝነኝ ሶፊ ማለት ነው። እርሷን እንደዚህ እያስለቀሳችሁ ከሱ ስር ከሱ ስር ከሱ ስር እየሄዳችሁ ትዳሯን አለያያችኋት ባጭሩ ማለት ነው። ያኔ አንቺ ጋር ደግሞ በእምነት አትገናኙም። አንቺ ኦርቶዶክስ ነሽ፣ እሱ ሙስሊም ነው። እና አሁን አንቺ እንዴት ራስሽን ዝቅ ታደርጊያለሽ ደግሞ ነው ወይስ እኛ እኮ ግራ ገባን።
ልጅሽን ብታሳድግ አይሻልሽም? እንደው ጉድ እኮ ነው ሴቱ። ኧረ ተው ሴቱ ግን ሰው ስትርበሉ ግን የምር ራሳቸውን ዝቅ አታርጉ። ወንድ ልጅ ደግሞ እንደዚህ አፈቅርሃለሁ፣ እወድሃለሁ፣ ሄድኩልህ፣ ሞትኩልህ እያላችሁ በሚዲያ ከቶም በሚዲያ ማለት ነው እንደዚህ ብላችሁ ከወጣችሁ የባስ ነው ጅንን ብሎ ይኮራሉ። እኛ ተፈላጊ ነን፣ ስንት ሴት እየመጣ ነው እንደዛ ብሎ ስለሚያስቡ ራሳቸውን ስለሚቆልሉ መቼም ቢሆን ሊረዷቸው አይችልም። እና ሴት ስንባል ራሳችንን አናርክስ ባጭሩ ማለት ነው። በቃ ወንድ ልጅ እንደዚህ ካልሽው ቆፍጠን ስትይበት እንደገና ደግሞ ከሱ ተሽለሽ ስትገኝበት ራሱ ወደ አንቺ ሊመጣ ይችላል። ከዛ ውጭ ግን ወደድኩህ፣ ሞትኩህ፣ ሄድኩልህ እያልሽ በተከተልሽ ቁጥር ያው እንደውም ያንቺን ልብ ለመስበር ነው የሚሰራውና ኧረ እባካችሁ ራሳችሁን ዝቅ አታድርጉ የምር።